ዜናውን በዝርዝር። የሕዝብ ተወካዮች ምክር ቤት ብርቱ ተቃውሞና ትችት ሲቀርብበት የነበረውን የሰራተኞች የገቢ ግብር ረቂቅ አዋጅ ዛሬ አጸደቀ። ምክር ቤቱ በረቂቅ አዋጅ ላይ ውይይት ሲደረግ በተለይ ከሰራተኛ ማህበራት ኮንፌዴሬሽን የቀረበለትን አቤቱታ ወደ ጎን በመተው በ5 ተቃውሞና በ12 ድምፅ ታቅቦ አጽድቋል። በ2008 ዓ.ም ወጥቶ በስራ ላይ የነበረውን የገቢ ግብር አዋጅ ያሻሻለው አዲሱ አዋጅ ከግብር ነፃ የሚሆን ዝቅተኛውን የደሞዝ እርከን ከ600 ብር ወደ 2000 ብር ከፍ አድርጓል። በተጨማሪም ከፍተኛ ግብር የሚጣልበትን የደሞዝ መነሻ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጓል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዋጁ እንዲጸድቅ ፓርላማው ባቀረበው የውሳኔ ሀሳብ እንዳመለከተው ሌሎች ጉዳዮችን በሚመለከቱ የረቂቁ ክፍሎች ላይ ማስተካከያዎች ቢደረጉም በመቀጠር የሚገኝ ገቢን በተመለከተ የተቀመጠው አንቀጽ ውሳኔ ሀሳብ ላይ የተሰጠ ማስተካከያ ግን የለም። ይህ በእንዲህ እንዳለ ምክር ቤቱ በዛሬው ውሎው ጎሳን ወይም የብሔር ማንነትን መነሻ አድርጎ የፖለቲካ ፓርቲ መመስረት እንዲቀር የተጠየቀበት የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ጥያቄን ሳይቀበል አጽድቋል። የመደራጀት መብት በሕገ መንግስቱ መፈቀዱና የብሔር ብሔረሰቦች የተሰጣቸው መብት ስላለ ይህንን ጉዳይ በማሻሻያ አዋጁ ማስቀረት ለጊዜው ጉዳይ የሚኖረው በመሆኑ ለሀገሪቱም ሌላ ጦስ የሚያመጣ ነው በሚል ጥያቄው ተቀባይነት እንዳልነበረው ተገልጿል።
ኢትዮጵያ ውስጥ ጎሳን ወይም የብሔር ማንነትን መነሻ አድርጎ የፖለቲካ ፓርቲን መመስረት እንዲቀር የተጠየቀበት የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ጥያቄው ተቀባይነት ሳያገኝ ጸደቀ። የመደራጀት መብት በሕገ መንግስቱ መፈቀዱና ብሔር ብሔረሰቦች የተሰጣቸው መብት ስላለ ይህንን ጉዳይ በማሻሻያ አዋጁ ማስቀረት ለጊዜው ጉዳት የሚኖረው በመሆኑ ለሀገሪቱም ሌላ ጦስ የሚያመጣ ነው በሚል ጥያቄው ተቀባይነት እንደሌለው ተገልጿል። በሌላ በኩል የሰራተኞችን ዝቅተኛ የደሞዝ ወለል 2000 ብር አድርጎ ያሻሻለው የፌዴራል የገቢ ግብር አዋጅ ፍትሐዊነት የጎደለውና ጨካኝ ሕግ ነው በሚል በጥድፊያ ከማጽደቅ ለአንድ ዓመት ውይይት እንዲደረግበት ቢጠየቅም በ5 ተቃውሞና በ12 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። ከአዲስ አበባ ሰለሞን ሙጬ ዝርዝሩ ልኮልናል።
የሕዝብ ተወካዮች ምክር ቤት ዛሬ ሐሙስ ሐምሌ 10 ቀን 2017 ዓመተ ምህረት ባደረገው ሁለተኛ አስቸኳይ ስብሰባ በቀረበው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ውስጥ የብሔር ማንነትን መሰረት ያደረጉ የፖለቲካ ፓርቲ አመሰራረቶች እንዲቀሩ ተጠይቆ ነበር። በምክር ቤቱ የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ ይህንን ማድረግ በሀገር ላይ ሌላ አደጋ ያለው መሆኑን ጠቅሰዋል።
በሕገ መንግስቱ የመደራጀት መብት ተፈቅዷል። ብሔር ብሔረሰቦች ደግሞ በዛው ልክ የተሰጣቸው መብት አለ። ስለዚህ በዚህ አዋጅ ይህንን መብት ማስቀረት ለጊዜው ጉዳት ነው የሚኖረው እና በአዋጅ ማድረግ በጣም ለዚህ ሀገር ሌላ ጦስ ማምጣት ስለሚሆን እሱ ማድረግ አልመረጥንም።
ጥያቄው ተገቢ መሆኑን ሳይጠቅሱ ያላለፉት ሰብሳቢው ከሀገራዊ ምክክር ኮሚሽን ስራ መጠናቀቅ በኋላና የህገ መንግስት ማሻሻያ የሚደረግ ከሆነ ሁኔታው ሊታይ እንደሚችል ገልጸው የአዋጁ ማሻሻያ የቀጣዩን ምርጫ ታሳቢ ያደረገ መሆኑንም ጠቁመዋል።
ስለሆነም አሁን የቀረበው ማሻሻያ የህገ መንግስት ማሻሻያ ከማድረግ በመለስ ያሉትን ጉዳዮች እና አሁን ሰባተኛውን ዙር ሀገራዊና ክልላዊ ምርጫ ለማካሄድ ፊት ለፊት በጣም ችግር ሆኖ የታዩትን ጉዳዮች በማሻሻል የተመሰረተ ነው።
በሁለት ተቃውሞና በአራት ድምፅ ታቅቦ በጉባኤው ከተገኙ 257 አባላት በአብላጫ ድምፅ የጸደቀው የፓርቲዎችና የምርጫን ጉዳይ የሚመለከተው ህግ ማንኛውም የፖለቲካ ፓርቲ የመንግስት መስሪያ ቤትን ወይም በመንግስት ባለቤትነት የተያዘ የልማት ድርጅትን የፋይናንስና የክፍያ ስርዓትን አሰራር በመጠቀም ከመንግስት ወይም ከልማት ድርጅት ሰራተኛው ደሞዝ፣ አበል ወይም ከማንኛውም አይነት ክፍያ ላይ አባል የሆነ ሰው ፈቅዶ በፊርማው እንዲቀነስ ካላረጋገጠ በስተቀር የአባልነት መዋጮ ወይም ሌላ ማንኛውንም አይነት የገንዘብ ድጋፍ መቀነስ ወይም መሰብሰብ አይችልም ሲልም አዲስ ድንጋጌን አስገብቷል። የፖለቲካ ፓርቲዎች ከአባላት 30% መዋጮ እንዲሰበስቡ ቀርቦ የነበረው ረቂቅ ወደ 20% ዝቅ ተደርጎ ጸድቋል። ያም ሆኖ ግን ይህ ነጥብ በምክር ቤቱ ባሉ ሁለት የተቃዋሚ የፖለቲካ ፓርቲ ተወካዮች የተለያየ አስተያየት አስተናግዷል።
ፓርቲ ከተባለ አባላት ካለው ሙሉ አባላት መዋጮ መክፈል መቻል አለበት። እንደውም 100% አባል ካለው 100% ነው መዋጮ መሰብሰብ ያለበት።
መሬት ላይ ያለው ሁኔታ ፈጽሞ ፖለቲካ ምህዳር ዝግ በመሆኑ አባላት የተሰደዱበት፣ በአግባቡ መኖር ያልቻሉበት በቀያቸው ፖለቲካ ፓርቲ ጽሕፈት ቤቶችን አንድም የሌለበት ሁኔታ ያለበትና አባልን ሰብስቦ ከአባል ገንዘብ ድጋፍ የማግኘት ሁኔታው አመቺ ስላይደለ ይህ ጉዳይ በዚህ አዋጅ ውስጥ ተካቶ መምጣቱ በእኔ እምነት ጠቃሚ አይደለም።
ሀገር አቀፍ የፖለቲካ ድርጅቶች የድጋፍ ፊርማ ቢያንስ ከሰባት ክልሎች እንዲያሟሉ በሚል የተካተተው አንቀጽ ከስድስት ክልሎች በሚል ተሻሽሏል። በህዝብ ውይይት ወቅት የተነሱ የተለያዩ አስተያየቶች በድንጋጌው አለመካተታቸውም ለምን የሚል ቅሬታን አስነስቷል። የህዝብ ተወካዮች ምክር ቤት በዛሬው አስቸኳይ ስብሰባው ተወያይቶበት በአምስት ተቃውሞና በ12 ድምፅ ታቅቦ ያጸደቀው ሌላኛውና በተለይ ከቅጥር ሰራተኞች ግብር የመክፈል አቅም አንጻር ብርቱ መነጋገሪያ ሆኖ የሰነበተው የፌዴራል ገቢ ግብር ማሻሻያ አዋጅ ዛሬ በምክር ቤቱ ዜጎች አምነውበት ግብር እንዲከፍሉ በቂ ውይይት አልተደረገበትም፣ ስለሆነም አንድ ዓመት ተገፍቶ የበሰለ ውይይት ተደርጎበት ሲያበቃ ሊጸድቅ ይገባል የሚል ሀሳብም ቀርቦበት ነበር።
በጣም ጨካኝና ፍትሐዊነትን ማያሰፍን የግብር ስርዓት እየዘረጋን እኮ ነው ያለው። በዋነኝነት የመንግስት ሰራተኛው almost ወደ ልመናና አንገቱን ወደ መድፋት ተዳርጓል። ስለዚህ በአቅሙ ልክ fair በሆነ ደረጃ እንዲከፍል መጠየቅ መቻል አለብን። ዝቅተኛውን ከ2000 አንስተን ወደ 8100 ብር ቢያንስ ማድረግ አለብን ብዬ አስባለሁ።
በማሻሻያው የሰራተኞች ማህበራት ኮንፌዴሬሽን በከፍተኛ ሁኔታ አቤት ሲልበት የነበረውና የመንግስት ሰራተኞች ዝቅተኛ የደሞዝ ወለልን የሚመለከተው ጉዳይ 2000 ብር ሆኖ ጸድቋል።
በትግራይ ክልል ካሉ እርዳታ ፈላጊዎች መካከል ሰብአዊ እርዳታ እያገኙ ያለው 50% ብቻ መሆናቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በክልሉ ተፈናቃዮችን ጨምሮ በአጠቃላይ 2.4 ሚሊየን ሕዝብ እርዳታ እንደሚፈልግ ኮሚሽኑ ገልጿል። ሚሊዮን ኃይለስላሴ ከመቀለ ዘገባ አለው።
የከፋ ማህበራዊና ኢኮኖሚያዊ ችግር በቀጠለበት ትግራይ ክልል የሰብአዊ እርዳታ ፈላጊ መጠንም ከፍተኛ ሆኖ ቀጥሏል። የትግራይ አደጋ ስጋት ስራ አመራር ኮሚሽን እንደሚለው ተፈናቃዮች ጨምሮ በክልሉ 2.4 ሚሊዮን ሕዝብ ሰብአዊ እርዳታ ፈላጊ መሆኑ ይገልጻል። ዓለም አቀፋዊ ሁኔታ ተከትሎ የእርዳታ መጠን መቀነሱ የሚገለጽ ሲሆን በዚህና ተያያዥ ምክንያቶችም ከአጠቃላይ እርዳታ ፈላጊ ሕዝብ እርዳታ እያገኘ ያለው 50% መሆኑ ተነግሯል። የትግራይ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ህይወት ገብረ እግዚአብሔር።
50% ጥራሕ እዩ ዝሕገዝ ዘሎ። እቲ 50%
እርዳታ ከሚፈልገው ህዝብ መካከል እርዳታ እየተሰጠው ያለው 50% ብቻ ነው። በመጠለያዎች የሚኖረውም 50% ነው። ይህ የሆነበት ምክንያት በቂ መጠለያ ስለሌለ ነው። ለ6 ወራት የተሰራ የፕላስቲክ መጠለያ አሁን ላይ አምስተኛ ዓመቱ ላይ ደርሷል። በንፋስ በዝናብ ተጎድቶ አደጋ ላይ ነው። ከአሜሪካ መንግስት ይሁን ከሌሎች ትላልቅ እርዳታ ሰጪ ተቋማት የምንጠብቀውም እዚህ ላይ እንዲያግዙን እየሰራን ነው ያለነው።
ገይሮም ክሕግዙና ኢና ፃዕሪ ንገብር ዘለና።
ከተለያዩ የትግራይ አካባቢዎች ያነጋገርናቸው ተፈናቃዮችና እርዳታ ፈላጊዎች በተለይም ካለፈው ጥር ወር ወዲህ የእርዳታ መቆራረጥ፣ መዘግየት፣ መጠን መቀነስ እንደሚስተዋል የሚገልጹ ሲሆን በርካቶች እርዳታ እያገኙ እንዳልሆነም ያነሳሉ። ከሽረ ያነጋገርናቸው ተፈናቃይ ይህንኑ ያስረዳሉ።
ኣንተ ይበሃሉ ኣብ ሲስተም ኣተወን ይበሃል።
ባለንበት መጠለያ ካለው ሰው ግማሽ የሚሆነው እርዳታ አይሰጠውም። አንዳንዱ ስምህ መዝገብ ላይ የለም እየተባለ፣ ሌላው ደግሞ የእርዳታ መጠኑ ትንሽ ስለሆነ በርካታ ሰው እርዳታ እያገኘ አይደለም። እርዳታ ሳያገኝ ሲቀር ደግሞ ወደ ከተማ ለልመና ይወጣል። ታዲያ ምን ያድርግ? ምንም አማራጭ የለውም። በሌላ በኩል የተገኘው እርዳታ ለማሰራጨት ከነዳጅ ጋር በተያያዙ በስርጭት ላይ መስተጓጎሎች እየተከሰተ መሆኑ የትግራይ አደጋ ስጋት ስራ አመራር ኮሚሽን ይገልጻል። ከዚህ በተጨማሪ በእርዳታ ስርጭት ረገድ ለውጦች መደረጋቸው ያነሱት የትግራይ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ህይወት ገብረ እግዚአብሔር በዓለም የምግብ ድርጅት በኩል ይሰራጭ የነበረው ለሚሊዮኖች የሚደርስ እርዳታ ከአሁን በኋላ በካቶሊክ እርዳታ አገልግሎት በኩል እንደሚቀርብ አስታውቀዋል።
WFP ንCRS ወይ ደግሞ ንጆብ Joint Emergency
በዓለም ምግብ ድርጅት በኩል ይቀርብ የነበረ እርዳታ በካቶሊክ እርዳታ አገልግሎት CRS አስቸኳይ የተቀናጀ ምላሽ ፕሮግራም በኩል እንዲሆን ርክክብ ተደርጓል። ከአሁን ጀምሮ በትግራይ 84 ወረዳዎች የሴፍቲኔት የሰብአዊ እርዳታ እንዲሁም አጠቃላይ ጉዳት ለደረሰባቸው በየፊናቸው የሚቀርብ እርዳታ በዚሁ አሰራር ወይም ስርጭት መሰረት ይደረጋል። የዓለም የምግብ ድርጅት ግን ከምግብ ስርጭት ቢወጣም በተለያዩ የልማት ስራዎች ተግባራቱ ይቀጥላል።
ኣብ ዝተፈላለዩ ናይ ልምዓት ስራሕቲ ክሰርሕ እዩ።